ሃሌሉያ! እግዚአብሔር የተመሰገነ ይሁን። የተወደዳችሁ ወንድሞችና እህቶች፣ እግዚአብሔርን የምትፈሩ፣ እግዚአብሔርን የምትወዱ፣ በእግዚአብሔር የተወደዳችሁ፣ ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ጌታ ይባረክ። እንግዲህ ዛሬ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ይዤላችሁ የመጣሁት የእግዚአብሔር ቃል ትምህርት ወይም መንፈስ ቅዱስ የሰጠኝ ከቃሉ ክፍል ውስጥ በሰማይ ያለው የአብ ፈቃድ በሚል ይሆናል። ጌታ ይባረክ። በሰማይ ያለው የአብ ፈቃድ። ሃሌሉያ። መንፈስ ቅዱስ ይህንን ነገር እንዳሰላስለው እንዳስበው በቅርብ ጊዜ ይህንን ያመለክተኝ ነበረ፣ ከቅዱስ ቃሉ ማለት ነው። ከመጽሐፍ ቅዱስ ክፍል ውስጥ እናያለን። ይህንን ሐሳብ ጌታ ወደ ውስጥ ያመጣው የማቴዎስ ወንጌል ምዕራፍ 12ን ጌታ እኔን በሚያስተምርበት ጊዜ ወደ ውስጤ ይህንን ክፍል ላይ ትኩረት እንድሰጥ ስላመለከተኝ ነው። ክብር ለውድ አምላካችን ይሁን። በሰማይ ያለው የአብ ፈቃድ፣ የናዝሬቱ ኢየሱስ አምላካችን የሆነው፣ ቤዛችን የሆነው፣ ረፍታችን፣ መንገዳችን፣ እውነታችን፣ ሕይወታችን የሆነው፣ ከአብ ዘንድ የተሰጠን መድኃኒታችን፣ ሊቀ ካህናችን፣ ንጉሳችን ኢየሱስ ክርስቶስ በወንጌል ክፍል ውስጥ በተለያየ ቦታ ላይ በሰማይ ያለው የአብ ፈቃድ ይላል። በሰማይ ያለው የአባቴ ፈቃድ ይላል። ስለዚህ እግዚአብሔር ዛሬ ትኩረት እንድንሰጥ የሚፈልገው ይህንን ነው። ብዙ የመጽሐፍ ቅዱስ ክፍል ላይ ኢየሱስ በሰማይ ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማይ የሚገባ አይደለም ይላል። በሌሎችም የመጽሐፍ ቅዱስ ክፍል ውስጥ በሐዲስ ኪዳን በሰማይ ያለው አባታችን እግዚአብሔር አብ ፈቃድ እንዳለው ውዳችን እረኛችን ኢየሱስ ክርስቶስ አስተምሮናል። የሕይወት ተልእኳችን ራሱ በሰማይ ያለውን የአባታችንን የእግዚአብሔርን ፈቃድ ማድረግ እንደሆነ መድኃኒታችን መምህራችን ጌታ ኢየሱስ ክርስቶስ በተደጋጋሚ አሳስቦናል። ምንድን ነው በሰማይ ያለው የአብ ፈቃድ? እንግዲህ እንደምታውቁት እግዚአብሔር ትልቅ አምላክ ነው። በሰው አእምሮ ተመርምሮ አይደረስበትም። ወይም ደግሞ ለእኛ በዚህ ምድር ላለነው የሰው ዘሮች የተጻፈልን ቅዱሱ መጽሐፍ፣ መጽሐፍ ቅዱስ ክርስቶስ ኢየሱስን እያደመቀ እየገለጠ የእግዚአብሔርን ልጅ ማለት ነው ያስተዋውቃል። የእግዚአብሔርን ልጅ ከዘፍጥረት እስከ ራእይ በምናገኛቸው መጽሐፍቶች ውስጥ፣ ቅዱሳን መጻሕፍት ውስጥ ክርስቶስ ኢየሱስን እግዚአብሔር አብ ለመግለጥ፣ ለማድመቅ፣ ለማሳየት፣ ለማሰማት በመንፈስ ቅዱስ አማካኝነት ብዙ ቅዱሳንን ተጠቅሟል። ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ ወደዚህ ምድር መጥቶ በሥጋ ወራቱ በሥጋው በእንጨት መስቀል ስለ ኃጢአታችን መከራን፣ ስቃይን፣ ሕማምን፣ ሞትን ተቀብሎ ደግሞም እኛን ስለማጽደቅ በሦስተኛው ቀን ከሙታን ተነስቶ 40 ቀን የእግዚአብሔርን መንግሥት ስለ እግዚአብሔር መንግሥት ለደቀ መዛሙርቱ ለሐዋርያት እንዲሁም ለ120 ቤተሰቦች ለሌሎቹም ካስተማረ በኋላ ደቀ መዛሙርቱን ስለ እግዚአብሔር መንግሥት ከሙታን ስለመነሳቱም እየተገለጠ በተለያየ ጊዜ ትንሣኤና ሕይወት የሆነው የእግዚአብሔር ልጅ መበስበስን እንዳላገኘ የሰው ልጅ የሆነው የዳዊት ልጅ የሆነው ኢየሱስ ከሰማይ ከአብ ዘንድ ወደ ምድር ወርዶ የነበረው ኢየሱስ በእህታችን በቅድስት ድንግል ማርያም ማኅፀን አድሮ እንደ ሰው 9 ወር ተቀምጦ በሥጋ ተወልዶ የተገለጠው ኢየሱስ ከትንሣኤው በኋላ 40 ቀን ከታያቸውና ለደቀ መዛሙርቱ ከሙታን መነሳቱን በዓይናቸውም እንዲያረጋግጡ ካደረገ በኋላ እንዲዳስሱት የተወጋውን እጆቹን፣ ችንካሩን፣ ራሱ ላይ የተጠቀጠቀ የነበረውን የእሾህ አክሊል ምልክቶቹን፣ መቁሰሉን፣ የእግሮቹን ችንካር፣ የጎኑን መወጋት ካሳያቸው በኋላ ራሱ በስጋው የሞተው ኢየሱስ ክርስቶስ እርሱ ራሱ በስጋው ከሙታን መነሳቱን እርሱ አልፋና ኦሜጋ ጌታ መሆኑን የእግዚአብሔር ቃል እርሱ መድኃኒት መሲሁ ኢየሱስ መሆኑን ካሳያቸው በኋላ በ40ኛው ቀን በእግዚአብሔር የክብር ደመና ወደ ሰማይ ደቀ መዛሙርቱ እያዩት አረገና በአባቱ ቀኝ ተቀመጠ። ሃሌሉያ! ይህ ጌታ ባለ ግርማ ጌታ፣ ይህ ጌታ ባለ ብዙ ሞገስ ጸጋና እውነትን የተሞላ የዘላለም አምላክ ነው። የክብር ንጉሥ ነው። ደግሞ ሊፈርድ በጽድቅ በቅንነት ሊፈርድ ዳግመኛ ይመጣል። ራሱ እንደተናገረ በቅዱሳን መላእክቱም አፍ እንደተነገረ በቅዱሳን ሐዋርያቱም አፍ እንደታወጀ ከሙታን የተነሳው ኢየሱስ ክርስቶስ ሊቀ ካህናችን ኢየሱስ ክርስቶስ አልፋና ኦሜጋ ኢየሱስ ክርስቶስ ሁሉን የሚገዛ ኢየሱስ ክርስቶስ ከብሯል። ስሙ ይባረክ። ምስጋና ውዳሴ ይገባዋል። ሃሌሉያ። ይህ ጌታ በሰማይ ያለው የአብ ፈቃድ ብሎ በተደጋጋሚ አስተምሯል። ምንድን ነው በሰማይ ያለው የአብ ፈቃድ? መንፈስ ቅዱስ በአጭሩ እና ግልጽ በሆነ መልኩ እንደዚህ ነው የተናገረኝ። በሰማይ ያለው የአብ ፈቃድ ልጁ ኢየሱስ ክርስቶስ ነው ብሎኛል። ደግሞ ይሄንን ቅዱሳት መጻሕፍትም ይመሰክሩልናል። በመጽሐፍ ቅዱስ የተጻፈልንም ነው። በነቢያትም በሐዋርያትም ውስጥ እናገኘዋለን። በሰማይ ያለው የእግዚአብሔር አብ ፈቃድ ልጁ ጌታችን ኢየሱስ ክርስቶስ ነው። ቀጥሎ መንፈስ ቅዱስ ሲያብራራልኝ በሰማይ ያለው የአብ ፈቃድ ልጁ ኢየሱስ ክርስቶስ ነው ሲለኝ ምን ማለት እንደሆነ እኛን አስመልክቶ የሰው ልጆችን አስመልክቶ ደግሞ ዳግመኛ ለተወለድነው ከውሃና ከመንፈስ ቅዱስ ኢየሱስ ክርስቶስን በማመን ዳግመኛ ለተወለድነው ለኛ ምን አይነት ትርጉም አለው? ደግሞም ወደ ክርስቶስ ብርሃን ገና ሊመጡ ላሉት የሰው ዘሮች ምንድን ነው የሚያሳየው የሚለውን እንመልከት። እግዚአብሔር መንፈስ ቅዱስ በሰማይ ያለው የአብ ፈቃድ ልጁ ኢየሱስ ክርስቶስ ነው ብሎ ካስተማረኝ በኋላ አምስት ዋና ዋና ነገሮችን፣ ዋና ዋና ፍሬዎችን፣ ዋና ዋና መልእክቶችን ከዚሁ ጋር የተገናኘ ነግሮኛል። ምንድን ነው ልጁ የአብ ፈቃድ ነው ስንል ምን ማለታችን ነው የሚለውን ስንመለከት አንደኛ ልጁን መስማት። በሰማይ ያለው የአብ ፈቃድ ከልጁ ከኢየሱስ ክርስቶስ ጋር የተገናኘ ነው። በሰማይ ያለው በነጩ ዙፋኑ ላይ ያለው የአብርሃም የይስሐቅ የእስራኤል አምላክ የተባለው እግዚአብሔር አብ አባታችን የክርስቶስ ኢየሱስ አባትና አምላክ የሆነው እርሱ ሃሌሉያ ፈቃዱ ምንድን ነው ስንል ልጁ ነው ብሎናል መንፈስ ቅዱስ። ይህንን መንፈስ ቅዱስ ሲያብራራው ደግሞ ልጁን መስማት አንደኛ፣ ወንድሞቼና እህቶቼ ኢየሱስ ክርስቶስ የእግዚአብሔር ልጅ እርሱን መስማት በሰማይ ያለው የአብ ፈቃድ ነው። በሰማይ ያለው የአብ ፈቃድ ነው። ከመጽሐፍ ቅዱስ ክፍሎች እናነባለን። ወደ በኋላ ላይ እመለሳለሁ። ከቅዱስ ቃሉ እናነባለን። በመጀመሪያ እግዚአብሔር ልጁን መስማት ፍጥረታት የሰው ልጆችን ጨምሮ በተለይ specifically ለሰው ዘሮች ከአዳምና ከሔዋን ለተወለዱ በዛ ዘር በምድር ላይ ላሉት የሰው ዘሮች በሙሉ በሁሉም አህጉራት ላይ ላሉት የሰው ዘሮች በሙሉ even አሁን በመንግስተ ሰማይ ላሉ በመንፈሳዊ አካላቸው እዚህ ምድር ጌታን በስጋ ወራታቸው ካገለገሉ በኋላ የምድር አገልግሎታቸውን ጨርሰው ወደ ጌታ የሄዱት አሁን በመንፈሳዊ አካላቸው ያሉት ቅዱሳን ወንድሞችና እህቶች ሁሉ፣ ቅዱሳን አባቶችና እናቶች ሁሉ፣ በሰማይ ያሉት ሁሉ፣ ምክንያቱም ፈቃዱ በሰማይ ነቻ። ገብቷችኋል? ይህ ፈቃዱ በሰማይ እንደሆነ እንዲሁ በምድር ይሁን የተባለው አይደለ? ስለዚህ already በሰማይ ያለው የአብ ፈቃዱ ምንድን ነው? ሰማይን የሚያስተዳድረው የእግዚአብሔርን ዓለማት የሚገዛው የአብ ፈቃድ ምንድን ነው? ልጁ ኢየሱስ ክርስቶስ ነው። ኤፌሶን ላይ ተናግሯል አይደለ? የእግዚአብሔር ፈቃድ በዘመን መጨረሻ በሰማይም በምድርም ያሉትን በልጁ በክርስቶስ መጠቅለል ነው ይለናል ቃሉ። ስለዚህ በሰማይ ያለው የአብ ፈቃድ ልጁ ኢየሱስ ክርስቶስ ነው። አንደኛ ዋነኛ የመጀመሪያው መልእክት ከዚህ ጋር ተገናኝቶ ልጁን መስማት። ወንድሞቼና እህቶቼ የእግዚአብሔር አብን ልጅ እግዚአብሔር ወልድን እግዚአብሔር ቃልን የእግዚአብሔር ልጅ የሰው ልጅ የሆነው ኢየሱስ ክርስቶስን የጌታዎች ጌታ የነገስታት ንጉሥ የሕያው እግዚአብሔር ቃል አልፋና ኦሜጋ የታረደው በግ ኢየሱስ ክርስቶስ ትንሣኤና ሕይወት የሆነው ከሙታን የተነሳው ያረገው በእግዚአብሔር ቀኝ ያለው እግዚአብሔር ወልድ ኢየሱስ እርሱን መስማት ወንድሞችና እህቶቼ ይህ የአብ ፈቃድ ነው። ጌታ በሰማይ ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማይ አይገባም ሲል ጌታ ሆይ ጌታ ሆይ የሚሉት አሉ። ነገር ግን እሱን መስማት የማይፈልጉ አሉ ማለት ነው። መንፈስ ቅዱስ ይህንን ነው በግልጽ የተናገረኝ። ወንድሞቼና እህቶቼ ኢየሱስ ክርስቶስ ይመጣል፣ በቶሎ ይመጣል። እንደተናገረው አይዘገይም። ጌታ በቶሎ ይመጣል። ጌታ በቅርቡ ይመጣል። ቀኒቱንና ሰዓቲቱን ግን እግዚአብሔር ብቻ ነው የሚያውቀው። እናተኩር። ከኛ የሚጠበቀውን ግን መንፈስ ቅዱስ የተስፋው መንፈስ፣ የክብር መንፈስ፣ የጸጋው መንፈስ፣ የእውነትና የሕይወት መንፈስ፣ የክርስቶስ ኢየሱስ መንፈስ የሆነው መንፈስ ቅዱስ፣ የእግዚአብሔር መንፈስ የሆነው መንፈስ ቅዱስ አምላካችን ወደ እውነት ሁሉ የሚመራን ጌታ የነገረንን የሚያሳስበን እርሱ ነውና እንደተነገረለት መንፈስ ቅዱስ ኃላፊነቱን በሙላት እየተወጣ ነው። እኛ ሰምተን አሜን ልንለው ከእርሱ ጋር ልንጓዝ በእርሱ ልንመራ ልንታዘዘው ይገባል ማለት ነው። ክብር ለኢየሱስ ይሁን። ክብር ለአብ ይሁን። ክብር ለመንፈስ ቅዱስ ይሁን። ልጁን መስማት ወንድሞቼና እህቶቼ ይህ በሰማይ ያለው የአባታችን ፈቃድ ነው። ልጁን መስማት። ልጁን እንዴት ነው የምንሰማው? አንድ በመጽሐፍ ቅዱስ ተጽፎልናል የክርስቶስ ትምህርት ጌታ የተናገረው። በዚህ ጥድፊያና ሩጫ ሁከት በሞላበት ዓለም ውስጥ ልጁን መስማት ያሳርፋል። እውነተኛውን መልካሙን እረኛ የእግዚአብሔርን ልጅ የሰው ልጅ የሆነውን ኢየሱስ ክርስቶስን መስማት፣ በቅዱስ ቃሉ በመጽሐፍ ቅዱስ እንደተጻፈ የክርስቶስን ትምህርት መስማት፣ ክርስቶስ ያስተማረውን መስማት፣ አሁንም ደግሞ ዕለት ዕለት በሆነው ጉዟችን እንደ ጌታ ደቀ መዛሙርት፣ እንደ ጌታ ተከታዮች፣ እንደ ጌታ አማኞች፣ እንደ እግዚአብሔር ልጆች ልጁን መስማት ይህ በሰማይ ያለ አባታችን ፈቃድ ነው። መስማት ስንል ዝም ብሎ ስምት አድርጎ መተው አይደለም። መስማት ማለት እርሱን ለመታዘዝ የሕይወት ቃልና የጸጋው ቃል ነው ከኢየሱስ አፍ የሚወጣው። የእውነት ቃል ነው ከኢየሱስ አፍ የሚወጣው። የሕይወት ቃል ነው ከኢየሱስ አፍ የሚወጣው። በሰማይ ያለው አባታችን የተናገረውን ነው ኢየሱስ እዚህ ምድር ላይ ያወጀልን ያስተማረን። ከአብ የሰማሁትን እናገራለሁ አለ። አብ ሲያደርግ ያየሁትን አደርጋለሁ አለ ጌታ ኢየሱስ። ስለዚህ ኢየሱስን መስማት እግዚአብሔር አብን መስማት ነው። እግዚአብሔር አብ በልጁ በኢየሱስ ክርስቶስ በኩል ራሱን ተርኮልናል። ሃሌሉያ። ለዛ ነው በአባቱ እቅፍ ያለ አንድያ ልጁ በአባቱ presence፣ በአባቱ ሕልውና፣ በአባቱ ውስጥ ከዘላለም እስከ ዘላለም ይኖር የነበረውና የሚኖረው ጌታ እየኖረ ያለው ጌታ ነው የተገለጠው በስጋ። ክብር ለእግዚአብሔር ይሁን። ስለዚህ ኢየሱስ ክርስቶስን መስማት አብንም መስማት ነው። ሃሌሉያ። ኢየሱስ ክርስቶስን መስማት መንፈስ ቅዱስንም መስማት ነው። ወንድሞቼ በሰማይ ያለው የአባታችን ፈቃድ ልጁን መስማት እና ከልጁ በሰማነው ትምህርት፣ ከልጁ በሰማነው ትእዛዝ፣ ከልጁ በሰማነው ቃል መመላለስ መኖር። ሃሌሉያ። ስለዚህ ልጁን መስማት ይለናል። ልጁን መስማት ይለናል ጌታ። በሰማይ ያለው የአብ ፈቃድ ልጁን እንድንሰማ ነው። ልጁ ኢየሱስ ክርስቶስ ጌታ ነውና ጌታችን እንድናደርገው፣ ለእኛ ጌታ እንዲሆነን፣ በእርሱ ትእዛዝ ብቻ፣ በእርሱ እስትንፋስ ብቻ እንድንንቀሳቀስ፣ በእርሱ ብቻ እንድንኖር። ሃሌሉያ። እግዚአብሔር ይክበር። ሁለተኛ ልጁን መስማት የመጀመሪያው ብለናላ። ሁለተኛው ልጁን ማመን፣ ልጁን ኢየሱስ ክርስቶስን ማመን በሰማይ ያለው የአብ ፈቃድ ነው። ክብር ለእግዚአብሔር ይሁን። የእግዚአብሔርን ልጅ ኢየሱስ ክርስቶስን ማመን በሰማይ ያለው የእግዚአብሔር የአባታችን ፈቃድ ነው። ሰዎች ሁሉ ልጁን ያምኑት ዘንድ ልጁን በማመንም ይድኑና የዘላለምን ሕይወት ያገኙ ዘንድ ይህ በሰማይ ያለው የአብ ፈቃድ ነው። በመጀመሪያ ልጁን መስማት ብለናል። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው እንደተባለ ሮሜ ምዕራፍ 10 ቁጥር 17 ላይ ልጁን የምንሰማው ለሕይወት የሚሆነንን እምነት እንድናገኝ ነው። ልጁን ስንሰማ ልጁን እናምነዋለን። ኢየሱስ የእውነት ቃል ተናጋሪ ነው። የጸጋ ቃል፣ የሕይወት ቃል፣ የበረከት ቃል፣ የክብር ቃል ተናጋሪ ነው። ፈዋሽ ነው ኢየሱስ። አጽናኝ ነው ኢየሱስ። አዳኝ ነው ኢየሱስ። ሃሌሉያ። መዳንም በሌላ በማንም የለም። እንድንበት ዘንድ ከሰማይ እግዚአብሔር አብ የሰጠን አንድያ ልጁን ኢየሱስ ክርስቶስን ነው። ሌላ አዳኝ የለም፣ ሌላ መድህን የለም። ሃሌሉያ። አዳኝ መድህን እግዚአብሔር ከእኛ ጋር ሆነ የተባለለት አማኑኤል የሆነው ኢየሱስ የተባለው መድኃኔ ዓለም የተባለው ክርስቶስ ኢየሱስ ነው። እርሱ ነው ከእግዚአብሔር ለሰው ልጆች የተሰጠው ብቸኛው መድህን፣ ብቸኛው አዳኝ ኢየሱስ ነው። የአንቺ ሥራ አያድንሽም፣ የኔ ሥራ አያድነኝም፣ የአንተ ሥራ አያድንህም። መልካም ስራችን፣ በጎ ስራችን እንኳ በእግዚአብሔር ፊት እንደ መርገም ጨርቅ ሆነ ተብሎ በነቢያት እንደተነገረ አስቀድሞ አዳኙን ተስፋ ያደርጉት ነበር። መሲሁን የተቀባውን ቅዱሱን ክርስቶስ ኢየሱስን ተስፋ ያደርጉት ነበር፣ መጥቶ ያድነናል ብለው በብሉይ ኪዳን። እኛ ደግሞ መጥቶ አድኖናል፣ በእንጨት መስቀል ላይ ተሰቅሎ ደሙን አፍሶልን በደሙ ኃጢአታችንን አንጽቶ በቃሉ ውሃ አጥቦ ቀድሶ በመንፈሱ አትሞ አዲስ ፍጥረት አድርጎናል። የመንፈስ ቅዱስ መቅደሶች አድርጎናል። የእግዚአብሔር ልጆች አድርጎናል። ለእርሱ ደግሞ ወንድሞችና እህቶች፣ ሃሌሉያ፣ ሙሽራ አድርጎናል ለእርሱ። ክብር ለኢየሱስ ይሁን። ለዛ ነው በሰማይ ሱራፌል፣ 24ቱ ሽማግሌዎች፣ ኪሩቤል፣ ሊቃነ መላእክት፣ መላእክቱ፣ ፍጥረታቱ ሁሉ በሰማይ በምድር ከምድርም በታችም ይገባዋል። የዮሐንስ ራእይ ምዕራፍ 5 ምዕራፍ 6 ላይ ስታዩ ይገባዋል፣ ይገባሃል፣ ታርደሃልና ኢየሱስ ከነገድና ከቋንቋ ከወገንም ከሕዝብም ሁሉ ዋጅተ ከሕዝቦች ዋጅቶ ከቋንቋዎች ከነገዶች ከልዩ ልዩ ጎሳዎች ዋጅቶን ኢየሱስ ለአባቱና ለአምላኩ መንግስትና ካህናት አደረገን። ኢየሱስ ይገባዋል። ልንገዛለት ይገባዋል። ልንሰግድለት ይገባዋል። ልንወደው ይገባዋል። ልንሰማው ይገባዋል። ልናምነው ይገባዋል። ከእርሱ ውጭ የሚታመን ማን አለ? ልጁን የላከልን እግዚአብሔር አብ ይባረክ። ታማኝ አባት ነው። ታማኝ አምላክ ነው። ፍቅር ነው እግዚአብሔር አብ። ርኅሩህ ነው እግዚአብሔር አብ። ይወድሻል እህቴ፣ ይወድሃል ወንድሜ። እግዚአብሔር አብ ሊያድንህ እንጂ ሊገልህ አይደለም ፈቃዱ። ሕይወት ሊሰጥህ እንጂ ሊያጠፋህ አይደለም ፈቃዱ። ባንተ ላይ ያለው ዓላማና ፈቃዱ የእግዚአብሔር አብ ፍቅር ነው። ሃሌሉያ! ይህ ፍቅር የሆነ አባት ነው አንድያ ልጁን አንተን ወደ ራሱ ሊያቀርብህ ኢየሱስ ክርስቶስን የላከልህ። አምነኸዋል ወይ ወንድሜ? እህቴ ኢየሱስን ሰምተሸዋል ወይ? ሰምተሸው አምነሸዋል ወይ? ወንድሜ ኢየሱስ ክርስቶስን ሰምተኸዋል ወይ? ሰምተኸውስ አምነኸዋል ወይ? ጌታ ነው ብለህ፣ እውነተኛ አምላክ ነው ብለህ፣ ቤዛዬ ነው፣ ስለ ኃጢአቴ ምትክና ካሳ ሆኖ በእኔ ፋንታ የኃጢአቴን ዋጋ የኃጢአቴን ቅጣት የተቀበለ፣ የሞተልኝ፣ ሕይወት የሰጠኝ፣ ስለ እኔ የተቀበረ፣ ስለ እኔ የሞተ፣ ስለ ኃጢአቴ እኔን ስለ ማጽደቅ፣ እኔን በእግዚአብሔር ፊት እንከን አልባ ነቀፋ አልባ አድርጎ በደሙ አንጽቶ በቃሉ ውሃ ቀድሶ በመንፈሱ አንጥሮ purify አድርጎ አንጽቶኝ አጽድቶኝ በአብ ፊት በደሙ በራሱ ደም ቀድሶኝ በአብ ፊት ያቆመኝ የእግዚአብሔር ልጅ ያደረገኝ የእግዚአብሔር ክንድ ነው። ይህ የእግዚአብሔር ክንድ ኢየሱስ ክርስቶስ ነው። ይህ የእግዚአብሔር ክንድ የእግዚአብሔር ልጅ ነው። በስጋ የተገለጠው የናዝሬቱ ኢየሱስ የእግዚአብሔር በግ ስሙ ይባረክ። ስለዚህ በሰማይ ያለው የአባት ፈቃድ ልጁን መስማት ነው። የራሱን የእግዚአብሔር ልጅ መስማት። ልጁ ማን ነው? ኢየሱስ ክርስቶስ ነው። በሰማይ ያለው የአብ ፈቃድ ልጁን ከሰማን በኋላ በልጁ እንድናምን ነው ወንድሞቼ። በልጁ ማመን ልጁን መስማት የማይቋረጥ ነው ወንድሞቼና እህቶቼ። አንዴ ሰምቼው በቃኝ ከዛ በኋላ አይደለም፣ የማይቋረጥ ህብረት ውስጥ ነው እግዚአብሔር የከተተን በልጁ ለምናምን ሁሉ። ኢየሱስ ጌታ ነው። ትንሣኤና ሕይወት የሆነው በሦስተኛው ቀን ከሙታን የተነሳው ኢየሱስ ክርስቶስ ያድናል። ሌላ መዳኛ የለም። ሌላ ወንጌል፣ ሌላ የምስራች የለም። ልጁን መስማት መጀመሪያ፣ ከዛ ልጁን ማመን። ይህ በሰማይ ያለው የአብ ፈቃድ ነው። ወደ ሶስተኛው የእግዚአብሔር ሐሳብ እንምጣ። ልጁን ሰማን መጀመሪያ፣ ልጁን አመንን፣ ከዛ ልጁን ማየት። በሶስተኛ ደረጃ መንፈስ ቅዱስ ያመለከተኝ ማለት ነው። ልጁን ማየት፣ ኢየሱስ ክርስቶስን ማየት በሰማይ ያለው የአብ ፈቃድ ነው። ወንድሞቼ በስጋ ዓይን ስለማየት አይደለም የማወራችሁ፣ በልብ ዓይናችሁ ኢየሱስን ማየት። ጳውሎስ የእግዚአብሔር ልጅ የዳዊት ልጅ የሆነው ኢየሱስ ክርስቶስ እንደተሰቀለ ሆኖ በልባችሁ ተስሎ አልነበር ወይ? ማን ነው የተሰቀለውን ክርስቶስን እንዳታስተውሉት፣ የተሰቀለውን ክርስቶስን በልባችሁ እንዳታዩት፣ በልባችሁ ላይ ንጉሥና ጌታ ሆኖ እንዳይነግስ ማን ነው ሌላ ኢየሱስ የሰበከላችሁ? ማን ነው እኛ የሰበክንላችሁን እግዚአብሔር አብ የገለጠውን ልጁን ኢየሱስ ክርስቶስን በልባችሁ የነበረውን ከልባችሁ ያስወገደው፣ በልባችሁ እያያችሁት የነበረው ዕለት ዕለት በልባችሁ ላይ ጣፍጦላችሁ ፍቅር፣ ደስታ፣ ሕይወት፣ ብርሃን፣ ክብር ሆኖላችሁ፣ ሞገስ፣ ዘውድ ሆኖላችሁ፣ አብቦላችሁ፣ አፍርቶላችሁ በልባችሁ ከብሮ የነበረውን ኢየሱስን እንዳታዩት ማን ነው ዞር ያደረገባችሁ? ማን ነው አዚም ያደረገባችሁ? ይሄ ከጠላት ከክፉ ከሰይጣን የመጣው እንደዚህ ያደረገባችሁ አለ። ስለዚህ ልጁን ማየት በሰማይ ያለው የአብ ፈቃድ ነው። ፍጥረት ሁሉ ዓይኖቹን፣ መሻቱን፣ ትኩረቱን፣ ልቡን ወደ ልጁ ወደ ኢየሱስ ክርስቶስ እንዲያደርግ የእግዚአብሔር አብ ፈቃድ ነው። ሃሌሉያ። መንፈስ ቅዱስ በዚህ ምድር ላይም አሁን የመጣበት ዋናው ዓላማ የዛሬ 2000 ዓመት ከኢየሱስ ክርስቶስ ሞትና ትንሣኤ ዕርገት በኋላ መንፈስ ቅዱስ ወደዚህ ምድር ወርዷል። ክብር ለእግዚአብሔር ይሁን። ባመኑት ውስጥ ገብቷል መንፈስ ቅዱስ። የሐዋርያት ሥራ ምዕራፍ 2ን ማንበብ ይቻላል። ኢየሱስ ክርስቶስ ዳግም እስኪመጣ ከአመኑት ቅዱሳን አማኞች ሁሉ ጋር፣ በክርስቶስ ኢየሱስ ካሉት ሁሉ ጋር መንፈስ ቅዱስ በውስጣችን አለ፣ መቅደሱ ሆነናልና። ዓላማው ልጁን እንድንሰማ ዕለት ዕለት ልጁን እንድናምን ዕለት ዕለት በማመን እንድንጸና ልጁን እንድናየው በልባችን የሚያደርገን ጸጋን የሚያበዛልን። ሃሌሉያ! ክብር ለእግዚአብሔር ይሁን። በፍቅር የሚመራን ትሑት የሆነውን የዋሁን ጌታ በልባችን የሚያደምቀው የሚስለው በሕይወታችን የሚያከብረው እግዚአብሔር መንፈስ ቅዱስ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስን በሥጋ የተገለጠውን የሚያከብረው። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ክርስቶስ ብቸኛው መድኃኒትና መድህን ነው። በሰማይ ያለው የአብ ፈቃድ ልጁ ኢየሱስ ክርስቶስ ነው። ልጁን ስሚ፣ ልጁን ስማ ወንድሜ፣ ልጁን ስሚ እህቴ ይልሻል መንፈስ ቅዱስ። ሁለተኛ ልጁን ማመን ነው። ኢየሱስ ክርስቶስን በማመን መጽናት። ረሃብ ቢመጣ፣ ጨለማ ቢመጣ፣ ማጣት ቢመጣ፣ ከፍታ ቢመጣ፣ ዝቅታ ቢመጣ፣ የተጠበቀም ያልተጠበቀም ቢመጣ፣ ልዩ ፍጥረትም ቢመጣ፣ ጦርነት ሰይፍም ቢመጣ፣ ፍርሃትም ጭንቀትም ቢመጣ በክርስቶስ ኢየሱስ ካለ የእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ ብሎ ሐዋርያው ቅዱስ ጳውሎስ በሮሜ ምዕራፍ 8 ከቁጥር 35 ጀምሮ ያብራራዋል። ወንድሞቼ ኢየሱስ ክርስቶስ አይካድም፣ ይታመናል። ኢየሱስን በማስፈራራት፣ በጭንቀት፣ በረሃብ፣ በሰይፍ፣ በጦርነት፣ በግድያ ዛቻ፣ ማስፈራሪያ፣ በልዩ ልዩ ተንኮሎች ሊያስተውን የሚችል ማንም የለም። እግዚአብሔር መንፈስ ቅዱስ ከኛ ጋር ነውና፣ እግዚአብሔር አባታችን ከኛ ጋር ነውና፣ እግዚአብሔር ለኛ ነው። ሃሌሉያ! ወገኖቹ ነን፣ የእግዚአብሔር ቤተሰቦቹ ነን። አይተወንም ወንድሞቼ። መንፈሳዊያን ኃይላት፣ የእግዚአብሔር ቅዱሳን ሰራዊቶች፣ የእግዚአብሔር ቅዱሳን መላእክት፣ የእግዚአብሔር ቅዱሳን ፍጥረታት ከእግዚአብሔር ልጆች ጋር አብረው ይሰራሉ። ክብር ለእግዚአብሔር ይሁን። ኢየሱስ ያድናል። ስለዚህ ልጁን ማየት እግዚአብሔር በልባችን የሰማነውን ልጁን ያመነውን ልጁን በልብ ዓይኖቻችን እንድናይ ይፈልጋል። ኢየሱስ ክርስቶስ በእኛ ውስጥ አለ።
ይህ የዘላለሙ የእግዚአብሔር መንግስት ምስጢር ነው፣ ግን ተገልጧል ላመን ነው በመንፈስ ቅዱስ አማካኝነት። ክርስቶስ ኢየሱስ በእኛ ውስጥ ነው። ከሁሉ በላይ ሀብታችን፣ ከሚታየውም ከማይታየውም በላይ ሀብታችን፣ ከሚዳሰሰውም ከማይዳሰሰውም በላይ ሀብታችን፣ ከወርቅ ከብር ከከዋክብት ከመንግስተ ሰማይ በላይ ሀብታችን የእግዚአብሔር ልጅ የእግዚአብሔር ቃል የእግዚአብሔር በግ ኢየሱስ ነው። ኢየሱስ ታላቁ ሽልማታችን፣ ታላቁ ስጦታችን፣ ታላቁ ውበታችን ለኛ ከማር ከወተት ከሚጣፍጥ ነገር ሁሉ በሰማይ በምድር በሁሉ ዓለማት ሁሉ ላይ እንደ ኢየሱስ ያለ ማንም የለም ለኛ ለፍጥረቱም። እግዚአብሔር አብ ለሌሎች ፍጥረታት ያልሰጠው በእኛ ውስጥ ግን እንዲነግስ በእኛ ውስጥ እንዲኖር የሰጠን ኢየሱስ ክርስቶስ ነው። ደስ ይበላችሁ። አምላካችሁ በእናንተ ውስጥ ይኖራል፣ እየኖረም ነው። ልጁን ሰምታችሁ ልጁን ያመናችሁ ሁሉ ልጁን እዩት፣ በእናንተ ውስጥ አለ። ወደ ውጪ ያለ ድምፅ አትጠባበቁ። በእናንተ ውስጥ ነው ተናጋሪው፣ በእናንተ ውስጥ ነው ፈጣሪያችሁ፣ በእናንተ ውስጥ ነው መድኃኒታችሁ፣ በእናንተ ውስጥ ነው ባራኪያችሁ፣ በረከታችሁ፣ ምንጫችሁ፣ የሕይወት ውሃ ወንዝ በእናንተ ውስጥ አለ። ክብር ለእግዚአብሔር ይሁን። ልጁን እንስማው ዕለት ዕለት። ኢየሱስ ጣፋጭ ነውና፣ ኢየሱስ ጌታ ነውና። ሃሌሉያ። ልጁን እንመነው ዕለት ዕለት። ይህ በሰማይ ያለው የአብ ፈቃድ ነው። በሰማይ ያሉት ወንድሞች እህቶች በሙሉ ልጁን ይሰማሉ ዕለት ዕለት። ልጁን ያምኑታል ዕለት ዕለት። የታመነውን ጌታ ልጁን ያዩታል ዕለት ዕለት። በውጭ ባለ አይኖቻቸው ብቻ አይደለም እላችሁ፣ በውስጣቸው የከበረው የእስራኤል ክብር የሆነው ኢየሱስ ነው። ለዓለም ብርሃን የሆነው ኢየሱስ ነው። እውነተኛው ተስፋ፣ እውነተኛው ጠባቂያችን፣ እውነተኛው መጋቢያችን፣ የሕይወት ውሃ የሚያጠጣን፣ ክቡር ስጋውን የሰጠን ኢየሱስ ስሙ ይባረክ። ክቡር ደሙን ያጠጣን የዘላለም ሕይወት የሆነን ኢየሱስ ክብር ይሁንለት። ወደ አራተኛው ሐሳብ ልምጣ። ልጁን መከተል። ይህ በሰማይ ያለው የአብ ፈቃድ ነው። ወንድሞቼ፣ ኢየሱስ ክርስቶስ ዳግመኛ ሲመጣ በሰማይ ያለውን የአባቴን ፈቃድ አድርገሃልን ይልሃል። በሰማይ ያለውን የአብን ፈቃድ አድርገሻልን ይልሻል። በግልህ ነው፣ በግልሽ ነው፣ በማህበር አይደለም። በሁለተኛ ቆሮንቶስ ላይ ምዕራፍ 10 አካባቢ ወይም ምዕራፍ 5 አካባቢ ይመስለኛል፣ ይቅርታ አድርጉልኝ ለዛ ግን ሁለተኛ ቆሮንቶስ መጽሐፍ ውስጥ እንደሆነ እረዳለሁ ካልተሳሳትኩኝ። ሁላችን በክርስቶስ ያመንን እያንዳንዳችን በክርስቶስ የፍርድ ወንበር ፊት እንቆም ዘንድ አለን ይላል ቃሉ። ያላመኑትማ በእግዚአብሔር የፍርድ ዙፋን ፊት ይቆማሉ። በሥላሴ የፍርድ ዙፋን ፊት ይቆማሉ። በቅንነት በጽድቅ ይፈርዳል ባላመኑት ሁሉ ላይ። ባመንነው በእያንዳንዳችን ላይ ደግሞ ለሽልማትም ለበረከትም ከሱ ዘንድ ደግሞ ሊሆን ላለው የዘላለም ርስታችን በእርሱ ሊሆን ላለው የዘላለም ክብራችን ደግሞ በክርስቶስ የፍርድ ወንበር ፊት እንቆማለን። Detail ኡ ስላልተብራራ ክብር ለእግዚአብሔር ይሁን። ነገር ግን በክርስቶስ የፍርድ ወንበር ፊት ፍጥረት ይቆማል፣ ያመንነው ሳንቀር። እውነተኛ ዳኛ፣ እውነተኛ ወንድም፣ እውነተኛ ወዳጅ፣ ስለኛ የታረደው ሊቀ ካህናት የሆነን፣ ጠበቃ የሆነን፣ አማላጅ የሆነን፣ መካከለኛ የሆነን፣ ፈራጅም የሆነው ሁሉ በሁሉ እግዚአብሔር አምላካችን ነው። ሁሉ በእርሱ ለእርሱ ከእርሱ ሆኗልና ስሙ ይባረክ።
ኢየሱስ ያድናል። እግዚአብሔር ይመስገን። ልጁን መከተል ወንድሞቼ፣ ልጁን መከተል ምንን ይጠይቃል? ጌታ ኢየሱስ ሲያስተምር እንደዚህ አለ፣ የእግዚአብሔር ልጅ እርሱ ነውና እኔን መከተል የሚወድ ቢኖር ራሱን ይካድ አለ፣ መስቀሉን ተሸክሞ ዕለት ዕለት ይከተለኝ አለ። ይህ የራሱ የልጁ ትምህርት ነው። ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ የዳዊት ልጅ እርሱ እንደዚህ ነው ያለው፣ እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ዕለት ዕለት ይከተለኝ። ስለ ስሙ መከራ፣ ስለ ስሙ ስደት፣ ስለ ስሙ ረሃብ፣ ስለ ስሙ ጥጋብ እንኳ ቢኖር፣ አንዳንድ ሰው እኮ ከመከራ ይልቅ ጥጋብ ኢየሱስ ክርስቶስን እንዳይከተል ያደርገዋል። ብዙ ጊዜ ይህንን እናገራለሁ እያልኩ አሁን ነው መንፈስ ቅዱስ ያስታወሰኝ። ብዙ ጊዜ ከክርስቶስ ፍቅር ሰይፍ ነው፣ ረሃብ ነው፣ ችግር ነው፣ ማጣት ነው፣ ጭንቀት ነው፣ ልዩ ፍጥረት ነው፣ ሞት ነው፣ ምንድን ነው፣ አይለየኝም የሚለውን እናሰላስልና ሌላኛውን side እንረሳዋለን። ወንድሞቼና እህቶቼ ከክርስቶስ ፍቅር ብልጽግና የሚለያቸው ይኖራሉ። ሀብት፣ ከክርስቶስ ፍቅር እኮ ተድላ ደስታ የሚለያቸው ሰዎች ይኖራሉ። ምድራዊ ተድላ ደስታ በጣም ባለጠጎች ሲሆኑ፣ አንዳንድ ሰዎች ኑሮ ሲሳካላቸው፣ ብዙ ቤቶችን ብዙ መኪኖችን ሲሰሩ ሲያገኙ፣ በቃ በጣም ብዙ ቢሊዮነሮች ሲሆኑ፣ በጣም ባለጠጋ ሲሆኑ፣ ኧረ አንዳንድ ሰው እንኳን ትንሽ ደሞዙ 50 ወይ 100% ስትጨምር ጌታን ሁላ የሚተው አለ። ጌታን የተከተለው ደሞዙ እጥፍ እስኪሆንለት ነው ወይ ሚሊዮነር እስኪሆን ነው። ለምንድን ነው ወንድሞችና እህቶች? ስለዚህ ረሃብ አይለየንም ያለው ጳውሎስ ጥጋብም አይለየንም። በሌላ ክፍል ላይ ከፍታንም ዝቅታንም አውቃለሁ አለ። ስለዚህ የትኛውም ነገር ከክርስቶስ ኢየሱስ ፍቅር ሊለየን አይገባም። እርሱን ከመከተል ሊያስቆመን አይገባም። ባለጠግነትም ሆነ ድህነት ከኢየሱስ አያስቀሩንም፣ በእግዚአብሔር ጸጋ፣ በእግዚአብሔር መንፈስ ኃይል። ስለዚህ በሰማይ ያለው የአብ ፈቃድ ልጁን መስማት ነው። ልጁን ሰምተን ልጁን እንድናምን ነው። ልጁን አምነን ልጁን እንድናይ ነው። ልጁን አይተን ልጁን እያየን በእምነትም እንድንከተለው ነው። ኢየሱስን በልባችን ዓይን እያየ ነው። ከፊታችን ያለውን መንገድ በትዕግስትና በእምነት በጽናትም በፍቅርም እንድንጓዝ፣ በትህትና በየዋህት የእግዚአብሔርን በግ እንድንከተለው። ልጁን መከተል ውስጥ ምን አለ? ልጁን ማወቅ አለ። ወንድሞቼና እህቶቼ ከልጁ ጋር አብሮ ማደር አለ። ሃሌሉያ! ከልጁ ጋር አብሮ መዋል አለ። ልጁን ማሽተት አለ። እንደ ዮሐንስ ደረቱ ላይ ተጠግቶ ሃሌሉያ! ያ የሕይወት ሽታ መዓዛው የሆነ ኢየሱስ፣ የፍቅር ሽታ መዓዛው የሆነ ኢየሱስ፣ ፍቅር የሆነው ኢየሱስ፣ መሐሪ የሆነው ኢየሱስ፣ ይቅር ባይ የሆነው ኢየሱስ፣ የወደቁትን የሚያቀና የሚያቆም ኢየሱስ፣ ለተጣሩት ሁሉ የሚደርስ የእግዚአብሔር ቃል ኢየሱስ፣ የእግዚአብሔር ኃይል ኢየሱስ፣ የእግዚአብሔር ክንድ ኢየሱስ፣ የእግዚአብሔር ምክር ኢየሱስ፣ የእግዚአብሔር ጥበብ ኢየሱስ ለሚጣሩት ሁሉ ባለጠጋ ነው። አብን የገለጠው አብን የተረከው የእግዚአብሔር በግ ይባረክ፣ ኢየሱስ ይባረክ። ሃሌሉያ። ልጁን መከተል፣ ልጁን መከተል ውስጥ ልጁን ማወቅ አለ። ወንድሞቼና እህቶቼ ደስ ይበላችሁ። እስካሁን ባየናቸው ውስጥ ልጁን በመስማት ውስጥ ልጁን ማወቅ አለ። ልጁን በማወቅ ውስጥ ልጁን የላከልን አባቱን አብን ማወቅ አለ። ያህዌ አብን፣ ያህዌ ወልድን በመስማት ውስጥ ያህዌ አብን ትሰሙታላችሁ። ያህዌ ልጁን በማመን ውስጥ ያህዌ አብን ታምኑታላችሁ። ልጁን ኢየሱስን ስታምኑ ልጁን የላከውን አብን አሜን እያላችሁት ነው። እናምንብሃለን፣ ይህንን ኢየሱስን የላክልን።
የተሰቀለውን መድኃኒት ክርስቶስን ስለኛ የሰጠ አባት እግዚአብሔር አብ ይታመናል፣ ይባረክ፣ ይክበር፣ ይመስገን፣ ይወደስ። እንደ እግዚአብሔር ያለ ለኛ ማንም የለም። ሃሌሉያ። ለእኔ ማንም የለም፣ ለአንቺ ማንም የለሽም። እንደ እግዚአብሔር ያለ፣ እንደ አምላክሽ ያለ ረዳት፣ እንደ አምላክሽ ያለ አባት ማንም የለም። ወንድሜ፣ እንደ እግዚአብሔር እንደ አምላክ ያለ አምላክ ላንተ ማንም የለም። ብቻውን እውነተኛ አምላክ፣ ሰማይ ምድሩን የፈጠረ፣ በእርሱ የምትታመንበት የጸና አለት እግዚአብሔር ብቻ ነው። ሃሌሉያ። ልጁን በማየት ውስጥ አባቱን ማየት አለ። ምክንያቱም የአባቱ ነጸብራቅና ሙላት ኢየሱስ ክርስቶስ ነው። የእግዚአብሔር ልጅ፣ የሰው ልጅ፣ በዙፋኑ ላይ የተቀመጠ፣ ሃሌሉያ፣ ዳግመኛ የሚመጣ ንጉሥ ነው ኢየሱስ። የነገስታት ንጉሥ፣ ክብር ነው ኢየሱስ። ውዳሴ ምስጋና በኢየሱስ ክርስቶስ በኩል ለአብ ይሁን። ሃሌሉያ። ኢየሱስ ሲከብር መንፈስ ቅዱስ ይረካል። ሃሌሉያ። ክብር ለኢየሱስ ይሁን። ልጁን መከተል፣ ልጁን በመከተል ውስጥ ጠረኑን ማወቅ አለ፣ መዓዛውን ማወቅ አለ። የልጁን መዓዛ፣ የአብን ፈቃድ እኮ ያያችሁት ነው። ልጁን ስትከተሉ እኮ እርሱ የአብ ፈቃድ እኮ ነው ልጁ። ልጁን ስትሰሙት እኮ እርሱ የአብ ፈቃድ ነው። ልጁን ስታምኑት የአብን ፈቃድ እያመናችሁና እያደረጋችሁ ነው። በሰማይ ያለውን የአባቴን ፈቃድ የሚያደርግ እንጂ ሲል በሰማይ ያለው የአባቱ ፈቃድ እርሱን ኢየሱስ ክርስቶስን አብ ቀድሶ ከሰማይ የላከውን፣ ከእቅፉ የላከውን ልጁን፣ አንድያ ልጁን ስትሰሙት የአብን ፈቃድ እያደረጋችሁ ነው። ልጁን ስናምነው የአብን ፈቃድ እያደረግን ነው። አብ እፎይ እያለ ነው። አብ እየረካ ነው። ሰዎች ልጁን ኢየሱስ ክርስቶስን ሲሰሙት አብ እየረካ ነው። እሰይ ደስ እያለው ነው። ሃሌሉያ። ለምን? ልጁን የላከው ለሰዎች ነዋ። አዳምና ሔዋን ዘሮቻቸው ከወደቁበት ከጥፋት ጎዳና ባለመታዘዝ ከጠፉበት በክንዱ በአንድያ ልጁ በኢየሱስ፣ በአንድያ ልጁ በቃሉ በኢየሱስ ነው ሰዎችን የሚደርሰው እግዚአብሔር አብ። ሌላ ክንድ የለውም ከኢየሱስ ውጪ። የእግዚአብሔር ክንድ፣ የእግዚአብሔር ኃይል፣ የእግዚአብሔር ማዳን፣ የእግዚአብሔር ብርሃን፣ የእግዚአብሔር በረከት፣ የእግዚአብሔር ትድግና፣ የእግዚአብሔር መግቦት ያለው በሙሉ በልጁ በኢየሱስ ክርስቶስ ብቻ ነው። ሃሌሉያ። በኢየሱስ ውስጥ ነው የመለኮት ሐሳብ ያለው። ኦ እግዚአብሔር ይባረክ። ስለዚህ ልጁን ስትሰማ፣ ልጁን ስትሰሚ አብን ደስ እያሰኛችሁት ነው። ልጁን ስታምኚ አብን ደስ እያሰኘሽው ነው። ፈቃዱን እያደረግሽ ነው። ልጁን ስታዩ አብን ደስ እያሰኘሽው ነው። አብን ደስ እያሰኘኸው ነው። መንፈስ ቅዱስን ሐሴት እያስደረግከው ነው። አምላክህን እያከበርክ ነው። ይህ በሰማይ ያለው የአብ ፈቃድ ነው። ልጁን መስማት፣ ልጁን ማመን፣ ልጁን ማየት፣ ልጁን መከተል። ሃሌሉያ። ካንተ ወደ ማን እሄዳለሁ? አንተ የሕይወት ቃል አለ። ዘመኔን በሙሉ ሰጠሁ ጌታዬ፣ አንተ እጅግ ትለያለ። ጌታ ሰላሜ ነህ አንተ ኢየሱስ እረፍቴ ነህ አንተ፣ አንተ የሕይወት ቃል አለ። እህቶቼና ወንድሞቼ፣ በእግዚአብሔር ዙፋን ፊት ስትቆሙ መመኪያችሁ አንዱ ነው። እረፍታችሁ አንዱ ነው። ጠበቃችሁ አንዱ ነው። ሊቀ ካህናችሁ አንዱ ነው። ዳኛው አንድ ነው። ኢየሱስ ክርስቶስ የአብ ልጅ ስሙ ይባረክ። ከድንግል ማርያም በሥጋ የተወለደው የናዝሬቱ ኢየሱስ ለዘለዓለም መመኪያችንና መሰረታችን ነው።
ለዘላለም መንገዳችን ኢየሱስ ነው። ለዘላለም ጌታችን፣ ንጉሳችን፣ እረኛችን የእግዚአብሔር በግ ኢየሱስ ነው። ልጁን መከተል፣ ልጁን በመከተል ውስጥ ምን አለ? ልጁን ማወቅ አለ። ልጁን መታዘዝ አለ። ከልጁ ጋር መኖር አለ። ሃሌሉያ! ልጁን መከተል፣ ሃሌሉያ! በጽናት መከተል ኢየሱስን። ጌታ ይክበር። ኦ መንፈስ ቅዱስ በብዙ እጥፍ በእውነት በሰማይ ያለውን የአብን ፈቃድ በዚህ ዙሪያ በብዙ እጥፍ ይግለጥላችሁ። ለውስጣችሁ፣ ለመንፈስ፣ ለነፍስ፣ ለስጋችሁ ይግለጠው። ልጁን ኢየሱስን በሙላት ያክብረው በእያንዳንዳችን ውስጥ በጌታ በኢየሱስ ስም። አምስተኛ በልጁ መኖር። በሰማይ ያለው የአብ ፈቃድ በእነዚህ በአምስት ዋና ዋና ልጁን ማዕከል ባደረጉ ትምህርቶች ላይ እንደሆነ መንፈስ ቅዱስ አስረድቶኛል። በልጁ መኖር፣ በልጁ መኖር፣ በልጁ መኖር፣ በልጁ መኖር፣ በልጁ መኖር፣ በልጁ መኖር። ይህ በሰማይ ያለው የአብ ፈቃድ ነው። በእኔ ኑሩ አለ መድኃኒታችን ኢየሱስ፣ እኔም በእናንተ እኖራለሁ። ልጁ ሕይወታችን፣ ልጁ ሁሉ ነገራችን ሲሆን ማለት ነው። ክብር ለእግዚአብሔር ይሁን። ክብር ለልዑሉ ይሁን። ክብር ለጌታ ይሁን። ክብር ለጌታ ይሁን። በሰማይ ያለው የአብ ፈቃድ ምንድን ነው? ወንድሞቼና እህቶቼ፣ ልጁ የአብ ፈቃድ ነው። ልጁ የምለው ኢየሱስ ክርስቶስን ነው። የተሰቀለውን ጌታ፣ በመስቀል ላይ የደማውን፣ የታመመውን፣ ስለኛ መከራ የተቀበለውን፣ ስለ ሰው ዘር በሙሉ የቆሰለውን፣ ስለ ኃጢአታችን የሞተውን ኢየሱስ ክርስቶስን፣ በሦስተኛው ቀን ከሙታን የተነሳውን ኢየሱስ ክርስቶስን፣ በ40ኛው ቀን ያረገውንና ወደ ሰማይ ሄዶ በአብ ቀኝ የተቀመጠውን የእግዚአብሔር በግ የሆነውን የእግዚአብሔር ኃይልና ክብር የሆነውን ኢየሱስ ክርስቶስን ነው ልጁ እምላችሁ። ስለዚህ በሰማይ ያለው የአብ ፈቃድ ለእኛ ልጁን መስማት ነው። ለእኛ ልጁን ማመን ነው። ለእኛ ልጁን ማየት ነው። ለእኛ ልጁን መከተል ነው። ለእኛ በልጁ መኖር ነው። ሃሌሉያ! በልጁ ስትኖሩ፣ ልጁን ስትከተሉ፣ ልጁን ስታምኑ፣ ልጁን ስታዩ፣ ልጁን ስትሰሙ በልጁ ትምህርት ትኖራላችሁ። ኢየሱስ መኖሪያችሁ ይሆናል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። በሰማይ ያለውን የአብን ፈቃድ አስመልክቶ መንፈስ ቅዱስ የሰጠኝ የመጽሐፍ ቅዱስ ክፍሎች እነዚህን ይመስላሉ። ክብር ለእግዚአብሔር ይሁን። የጌታችን የኢየሱስ ክርስቶስ ወንጌል ማቴዎስ እንደጻፈው በመንፈስ ቅዱስ ምሪት ምዕራፍ 7 ከ24 እስከ 29። ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሠራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንም ቤት ገፋው፣ በዓለት ላይም ስለተመሰረተ አልወደቀም። ይህንም ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሠራ ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንም ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ። ኢየሱስም ይህን ነገር በጨረሰ ጊዜ ሕዝቡ በትምህርቱ ተገረሙ። እንደ ጻፎቻቸው ሳይሆን እንደ ባለስልጣን ያስተምራቸው ነበርና። የጌታችን የኢየሱስ ክርስቶስ ወንጌል የምስራች ማቴዎስ በመንፈስ ቅዱስ ምሪት እንደጻፈው ምዕራፍ 12 ከቁጥር 46 እስከ 50።
ገናም ለሕዝቡ ሲናገር እነሆ እናቱና ወንድሞቹ ሊነጋገሩት ፈልገው በውጭ ቆመው ነበር። አንዱም እነሆ እናትህና ወንድሞችህ ሊነጋገሩ ፈልገው በውጭ ቆመዋል አለው። እርሱ ግን ለነገረው መልሶ እናቴ ማን ናት? ወንድሞቼስ እነማን ናቸው? አለው። እጁንም ወደ ደቀ መዛሙርቱ ዘርግቶ እነሆ እናቴና ወንድሞቼ፣ በሰማያት ያለውን የአባቴን ፈቃድ የሚያደርግ ሁሉ እርሱ ወንድሜ እህቴም እናቴም ነውና አለ። የጌታችንና የቤዛችን የመድኃኒታችን የኢየሱስ ክርስቶስ የምሥራች ወንጌል ሉቃስ በመንፈስ ቅዱስ ተመርቶ እንደጻፈው ምዕራፍ 9 ከቁጥር 23 እስከ 27። ለሁሉም እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታልና፣ ስለ እኔ ነፍሱን የሚያጠፋ ሁሉ ግን እርሱ ያድናታል። ሰው ዓለሙን ሁሉ አትርፎ ራሱን ቢያጠፋ ወይም ቢያጎድል ምን ይጠቅመዋል? በእኔና በቃሌ የሚያፍር ሁሉ የሰው ልጅ በክብሩ በአባቱና በቅዱሳን መላእክቱ ክብርም ሲመጣ በእርሱ ያፍርበታል። እውነት እላችኋለሁ፣ በዚህ ከሚቆሙት ሰዎች የእግዚአብሔርን መንግሥት እስኪያዩ ድረስ ሞትን የማይቀምሱ አንዳንድ አሉ። የጌታችን የመድኃኒታችን የአምላካችን የኢየሱስ ክርስቶስ የሕያው እግዚአብሔር ልጅ ወንጌል ዮሐንስ እንደጻፈው በመንፈስ ቅዱስ ተመርቶ ምዕራፍ 15 ከ1 እስከ 17። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለ ነገርኋችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና። በእኔ የሚኖር እኔም በእርሱ፣ እርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከበራል። አብ እንደ ወደደኝ እኔ ደግሞ ወደድኋችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደ ጠበቅሁ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬም በእናንተ እንዲሆን ደስታችሁም እንዲፈጸም ይህን ነግሬያችኋለሁ። እኔ እንደወደድኋችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። እኔ ያዘዝኋችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ። ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታው የሚያደርገውን አያውቅምና፣ ወዳጆች ግን ብያችኋለሁ፣ ከአባቴ የሰማሁትን ሁሉ ለእናንተ አስታውቂያችኋለሁና። እኔ መረጥኋችሁ እንጂ እናንተ አልመረጣችሁኝም። አብም በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኋችሁ። እርስ በርሳችሁ እንድትዋደዱ ይህን አዛችኋለሁ። ሁለተኛው የሐዋርያው ዮሐንስ መልእክት ምዕራፍ 1 ቁጥር 9። ለሚወጣ ሁሉ በክርስቶስም ትምህርት ለማይኖር ሰው አምላክ የለውም። በክርስቶስ ትምህርት ለሚኖር አብና ወልድ አሉት። ማቴዎስ ምዕራፍ 6 ቁጥር 10። ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። ማቴዎስ ምዕራፍ 7 ቁጥር 21 በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። ማቴዎስ ምዕራፍ 18 ቁጥር 14 እንደዚሁ ከእነዚህ ከተናናሾቹ አንዱ እንዲጠፋ በሰማያት ያለው አባታችሁ ፈቃድ አይደለም። ማቴዎስ 26 ቁጥር 42 ደግሞ ሁለተኛ ሄዶ ጸለየና አባቴ ይህች ጽዋ ሳልጠጣት ታልፍ ዘንድ የማይቻል እንደሆነ ፈቃድህ ትሁን አለ። ዮሐንስ ምዕራፍ 4 ቁጥር 34 ኢየሱስም እንዲህ አላቸው፣ የእኔስ መብል የላከኝን ፈቃድ አደርግ ዘንድ ሥራውንም እፈጽም ዘንድ ነው። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ዮሐንስ ሐዋርያው በመንፈስ ቅዱስ ተመርቶ እንደጻፈው ምዕራፍ 6 ከቁጥር 38 እስከ 40 ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና ከሰጠኝም ሁሉ አንድን እንኳ እንዳላጠፋ በመጨረሻው ቀን እንዳስነሳው እንጂ የላከኝ አብ ፈቃድ ይህ ነው። ልጅንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲያገኝ የአባቴ ፈቃድ ይህ ነው። እኔም በመጨረሻው ቀን አስነሳዋለሁ። ወንድሞቼና እህቶቼ በሰማይ ያለው የአብ ፈቃድ አሁን ካነበብናቸው የመጽሐፍ ቅዱስ ክፍሎች እንደምንረዳው በክርስቶስ ኢየሱስ ብቻ የሚፈጸም የአብ ፈቃድ አለ። ያ ምንድን ነው? ስለ ሰው ልጆች ሁሉ በመስቀል ላይ ቤዛ፣ መድህን፣ አዳኝ፣ ታዳጊ የሚሆነው ጌታ የሚሆነው እርሱ ኢየሱስ ክርስቶስ ብቻ ነው። ስለ ኃጢአታችን ሞቶ ከሙታን የሚነሳው መንገድ፣ እውነት፣ ሕይወት የሚሆነን አንድያ ልጁ የታረደው በግ ኢየሱስ ብቻ ነው። ስለዚህ በኢየሱስ ክርስቶስ ብቻ የሚፈጸምና የተፈጸመ በሰማይ ያለው የአብ ፈቃድ አለ። እንዲሁ ደግሞ ከሰው ዘሮች የሚጠበቅ ደግሞ እግዚአብሔር አብ በሰማይ ያለው በዙፋኑ በነጩ ዙፋን ላይ ያለው ሃሌሉያ፣ ኪሩቤል ከዙፋኑ በታች፣ ሱራፌል ባለስድስት ክንፎች በዙፋኑ ዙሪያ እየበረሩ የሚያመሰግኑት ቅዱስ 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 ያለህ የነበርክ የምትመጣ ሁሉን የምትገዛ ጌታ አምላካችን እያሉ የሚያመሰግኑት፣ 24ቱ ሽማግሌዎች በዙፋኑ ዙሪያ በ24 ዙፋኖች ላይ ተቀምጠው የወርቅ አክሊሎቻቸውን ከጭንቅላታቸው ላይ አውርደው ሰግደው በዙፋኑ ፊት በእርሱ በእግዚአብሔር ፊት ሰግደው የሚያመሰግኑት የሚያመልኩት አብንና የታረደውን በግ እንዲሁም ቅዱሱን መንፈስ ነው። እግዚአብሔር ይባረክ። ወንድሞችና እህቶች በእኛ በሰው ዘሮች ደግሞ የሚፈጸም እግዚአብሔር expect የሚያደርገው የሚጠብቀው ፈቃዱ አለ። ያም ልጁ ኢየሱስ ክርስቶስ ጋር የተቆራኘ የተገናኘ ነው። ያም ምንድን ነው? በእኛ እንዲደረግ የሚፈለግ የአብ ፈቃድ ምንድን ነው? አብ expect የሚጠብቅብን ከእያንዳንዳችን ልጁን መስማት በቃሉ እንደተጻፈ፣ ልጁን ማመን በቃሉ እንደተጻፈ፣ ልጁን ማየት በቃሉ እንደተጻፈ፣ ልጁን መከተል በቃሉ እንደተጻፈ፣ በልጁ መኖር በቃሉ እንደተጻፈ፣ በክርስቶስ ቃል በክርስቶስ ትምህርት መመላለስ፣ በክርስቶስ ኢየሱስ መኖር፣ እግዚአብሔርን መውደድ፣ ሰዎችን መውደድ። ጌታ ይባረክ። እርሱ እንደወደደን እርስ በርስ መፋቀር፣ መዋደድ፣ አብንም ወልድንም መንፈስ ቅዱስንም መውደድ፣ እርስ በርሳችንም መዋደድ። ጌታ ይባረክ። ሚጠሉንንም መውደድ፣ ፍጥረቱንም መውደድ፣ እግዚአብሔርን ማመስገን፣ እግዚአብሔርን ማወደስ። ሃሌሉያ። በልዩ ልዩ የመጽሐፍ ቅዱስ ክፍሎችም አለ እግዚአብሔርን ደስ የሚያሰኘው የሚያከብረው ከፈቃዱ ጋር የተገናኘ ነው። ምስጋና፣ ውዳሴ፣ ይቅር መባባል እርስ በርሳችን ሃሌሉያ። እንደ ክርስቶስ ደቀ መዛሙርት ደግሞ ድሆችን ማሰብ፣ የተራቡትን መመገብ፣ ካለን ማካፈል፣ ልብስ ለሌላቸው ልብስ ማልበስ፣ የተጠሙትን ማጠጣት፣ የታመሙትን ሄዶ መጸለይ፣ መጎብኘት፣ ማጽናናት፣ ያዘኑትን ደስ ከሚላቸው ጋር ደስ መሰኘት እግዚአብሔርን ያከብረዋል። ኢየሱስ ጌታ ነው። የልጁ ምስክሮች መሆን ከመንፈስ ቅዱስ ጋር እግዚአብሔርን ደስ ያሰኘዋል። ለልጁ መገዛት። በሰማይ ያለው የአብ ፈቃድ ኢየሱስ ክርስቶስ ነው። የእግዚአብሔር የአባታችን ፍቅር፣ የጌታችን የአዳኛችን የኢየሱስ ክርስቶስ ጸጋና ሰላም፣ የመንፈስ ቅዱስ ኅብረት፣ ማጽናናት፣ ምሪት፣ አብሮነት፣ እርዳታ፣ ምክር ከሁላችንም ጋር ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። በሰማይ ያለው የአብ ፈቃድ ልጁ ኢየሱስ ክርስቶስ ነው። ጌታ ይክበር። ሃሌሉያ።